ለበርካታ ዓመታት ለሀገር ውስጥ ባንኮች ብቻ ክፍት ሆኖ የቆየው የኢትዮጵያ የባንክ አገልግሎት በቅርቡ በጸደቀው አዲሱ የባንክ ስራ አዋጅ ለውጭ ባንኮች ክፍት ሆኗል። ይህ እርምጃ የውጭ ምንዛሪ አቅርቦትን በማቀላጠፍ፣ በስራ ፈጠራና ዓለም አቀፍ ተወዳዳሪነትን በማጎልበት ለምጣኔ ሀብት እድገት አስፈላጊ መሆኑን አዋጁ በጸደቀበት ወቅት ተብራርቷል። ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የምጣኔ ሀብት ባለሙያዎች የባንክ ዘርፍን ለውጭ ኢንቨስትመንት ክፍት ማድረግ የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ለዘላቂ የኢኮኖሚ እድገት አስተዋጽኦ እንደሚያደርግ ተናግረዋል።
እነዚህ የውጭ ባንኮች ወደ ኢትዮጵያ ሲገቡ ይዘውት የሚመጡ ጥሩ ጥሩ ነገሮች አሉት። ለምሳሌ የ advanced technology ይዘው ይመጣሉ። ያ advanced technology ወደ ጥሩ service እንዲሰጥ የሚያደርግህ፣ የቴክኖሎጂ transfer እንዲያደርግ የሚያደርግ፣ plus ደግሞ efficiency ም ጭምር ይዘው ይመጣሉ። አንደኛው እሱ ነው። ሁለተኛው የስራ እድልም ጭምር፣ ከዚህ ከ advanced technology በተጨማሪ የስራ እድልም ጭምር ይዘው ይመጣሉ።
ሀገራችን ያለውን የዶላር ጉዳይ እንግዲህ ከመንግስት አንስቶ እስከ ግለሰብ ድረስ የእጥረት አለ። በዚህ ምክንያት ብዙ ልማቶች ይስተጓጎላሉ። አሁን ግን የዚህ access ይኖራል ማለት ነው።
የሀገር ውስጥ ባንኮች የብድር አገልግሎትና የፋይናንስ አቅርቦታቸው በብዛት ለከፍተኛ የንግድ ተቋማትና ለግለሰቦች ያደላ ነው እየተባለ ሲተች ቆይቷል። ከዚህ አንጻር በተለይ መካከለኛና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ታሳቢ ያደረገ አገልግሎት ለመስጠት የውጭ ባንኮችን የማስገባት ውሳኔ ለውጥ ያመጣል ተብሎ ታስቧል።
የእኛ ሀገር ያሉ ባንኮች ወደ ታች ወርደው non bank society ው ላይ ብዙም የሰሩበት አይመስለኝም። ምናልባት እነዚህ ባንኮች ሲመጡ በየ city ው ላይ፣ በየከተማው ላይ የ invest የማድረግ፣ branch የመክፈት እነዚህ ነገሮች ይመጣሉ። ከዛ ጋር ተያይዞ እነዚህም የኛ ሀገር ባንኮችም competition ም ጭምርም ስለሆነ የ profit maximization ም ጭምርም ነው ወደዚህ የሚመጡት። እና እነዚህ ባንኮች ወደ ታችኛው society፣ I mean non bank society ውን ወደዛ ወርደው እንዲሰሩና ባንክ አገልግሎት እንዲኖር በየአካባቢው የሚረዳ ይመስለኛል። እና ይሄ እንደ ቀላል ነገር አይደለም።
ባለፉት ዓመታት በተለይ ለተገልጋዩ ህብረተሰብ አስቸጋሪ ሆኖ የዘለቀውን የባንኮች የወለድ ምጣኔ ማስያዣና መሰል የብድር አሰራሮችን ከማቅለል አንጻርም የውጭ ባንኮች መግባት ትርጉም ያለው ለውጥ ያመጣልም ተብሏል።
ልማት የሚሰራው ወይም ኢንቨስትመንት የሚሰራው ከባንክ ተበድረህ ስለሆነ፣ ስለዚህ እነዚህ በአማራጭ ታገኛለህ። በተለይ በውጭ ምንዛሬ ምክንያት አንዳንድ ኢንቨስትመንቶች ይቆማሉ። የእርሻም ቢሆን፣ ይሄ የኮንስትራክሽኑም ዘርፍ ቢሆን፣ ይሄ እንግዲህ ብዙውን ጊዜ አሁን ይሄ ባንክ እንትን የሚለው አጠቃላይ እንግዲህ የነጋዴው ማህበረሰብ በሙሉ ይሳተፋል ማለት ነው። ጠቀሜታው እስከ ግለሰብ ድረስ ሄዶ even እንደው በልማት እንኳን የማይሳተፈውንም እንኳን የሚያገለግል ነው።
ከከተማው ጨምሮ እስከ ገጠሩ ድረስ ያለው ጥሩ እድል ይዞ ይመጣል። ምክንያቱም ለተጠቃሚው even collateral ም ሳይኖር ሊሰጥህ ይችላል። እነዛ ባንኮች በመምጣታቸው የሀገር ውስጥ ባንኮች ያለ collateral የማበደር ወይ lease finance ለማድረግ እነዚህ ነገሮችን የተበላሸ ባንክ ኢንዱስትሪው በተወሰነ መልኩ እንዲስተካከል ያደርገዋል። Since it is competition እስከሆነ ድረስ፣ እነሱ profit maximize ለማድረግ እስከሆነ ድረስም ጭምር ይሄ በቀላል የሚታይ አይደለም።
በዘርፉ ላይ የሚኖረውን አዲስ የውድድር ሁኔታ ለመቋቋም እንዲችሉ መካከለኛና አነስተኛ ፋይናንስ ፈላጊዎችንም በሚፈለገው ደረጃ ለማስተናገድ የሀገር ውስጥ ባንኮችን በውህደትና በጥምረት ራሳቸውን ብቁ ሊያደርጉ የሚችሉበትን አማራጭ መጠቀም እንዳለባቸውም የምጣኔ ሀብት ባለሙያዎቹ መክረዋል።